ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ከበሬ ሆዳም፣ ከሴት አመዳም፣ ከዳሪ ጭቃ፣ ከሴት ጨቅጫቃ፣ ከባለስልጣን ሙሰኛ፣ ከወንድ ወረኛ፣ ከፈረንጅ ዘረኛ፣ ከአበሻ ጉረኛ ይጠብቃችሁ። አቦ ጀባ ብያችኋለሁ። ዛሬ አባት ፓርቲ የምርጫ ቅስቀሳ ያደርጋል። እኔ ሙጬ ነኝ፣ ከአባት ፓርቲ የፓርቲው ሊቀመንበር ነኝ። ለ30 ዓመት ሊቀመንበር የቆየው ነኝ። አባት ፓርቲ ላይ ጓዳ ጎድጓዳውን አውቃለሁ። ዛሬ የእኛ ሕዝብ በጤና፣ በትምህርት፣ በወንድ መላጣዎች ጉዳይ ምን ምን ፖሊሲዎች አላችሁ የሚለውን ከጋዜጠኛ የሚጠይቀኝ ጥያቄ ለመመለስ እናንተ ጋር መጥቻለሁ። በጥሞና እንድትከታተሉ በአክብሮት እጠይቃለሁ። እኔ ሙጬ ነኝ ከአባት ፓርቲ። ምልክታችን ይኸው ጫማ ነው። ጫማ። እሺ፣ በትምህርት ጉዳይ እንግዲህ እንደምታዩት አሁን ላይ ንፍጭል ንፍጭል ህፃናት ትምህርት ቤት እየገባ ስለሆነ መነፍጨያ የሚሆን ጠዋት ጠዋት አንዳንድ ሶፍት እንሰጣለን። ሲያሻቸው መነፍጨያ፣ ሻሻቸው የቂጣቸው መጥረጊያ እንዲሆናቸው ለሁሉም ህፃናት አንዳንድ ሶፍት ጠዋት ጠዋት እናድላለን። በተጨማሪም ለሁሉም ህፃናት እንግሊዝኛ፣ ኦሮሞኛ፣ ትግረኛ፣ አማርኛ እንዲችሉ dictionary ወይም መዝገበ ቃላት ጠዋት ጠዋት እንዲበሉ እናደርጋለን። ልክ መጽሐፍ ቅዱስ እንደበላው ጀማሪ ፓስተር። እንቀጥላለን። በግብርናው ዘርፍ አርሶ አደሮቻችን የማዳበሪያ ችግር እያንገበገባቸው ስለሆነ ባህላዊ ማዳበሪያ ከሲሚዛና ከባህር ዛፍ ሰርተው የተሻለ ቲማቲምና ሽንኩርት ለገበያ እንዲያቀርቡ እናደርጋለን። በጤናው ዘርፍ አንድም እናት በወሊድ ምክንያት መሞት የለባትም ወይንም በጤና ተቋም ውጭ መውለድ የለባትም የሚለውን የጤና ሚኒስቴር ፖሊሲ ሙሉ በሙሉ እንቀበላለን። በዚህ በተጨማሪ ደግሞ እናቶች ሲወልዱ ሆስፒታል ስለሆነ የሚወልዱት ገንፎ እየተገነፋላቸው አይደለም። ስለዚህ ይህን የሚያህል ማማሰያ በመግዛት የዳቦ ጤፍ፣ ነጭ ጤፍ አይደለም፣ የዳቦ ጤፍ በየሆስፒታሉ በማደል እናቶች ቤታቸው ሳይሄዱ በሆስፒታል የወሊድ ceremony ያቸው እንዲያከብሩ የጤፍ ዱቄት በየጤና ጣቢያው እናድላለን። በስራ አጥነት ጉዳይ አሁን በ engineering ተመርቆ፣ በተለያየ department ተመርቆ በየመንገዱ ተቀምጦ ስላለ እስበሳቸው መፈናከቻ የሚሆን ኮብልስቶን በመጥረብ ለሁሉም እናድላለን። ምክንያቱም ስራ ከየት እናመጣለን? በቃ እስበሳቸው ተፈናክተው በጦርነት ከሚያልቁ እስበሳቸው በሰፈራቸው፣ ሌላ ሰፈር ሄደው ከሚሞቱ በሰፈራቸው፣ ያው የአሁኑ ትውልድ ከሰፈር ውጭ ማሰብ ስለማይችል እዚያው በሰፈሩ ተፈናክቶ እንዲያልቅ ኮብልስቶን እናድለዋለን። ሌላ ስለ መላጣዎች ጉዳይ፣ ያው መላጣዎች ጉዳይ ታውቃላችሁ፣ ድሮ የወንዶች ጉዳይ የሚባል ቲያትር ድራማ ነበር አይደል? አሁን ደግሞ በጣም አንገብጋቢ የሆነው ኢትዮጵያ ውስጥ የመላጣዎች ጉዳይ ነው። እነ ሰይፉ እንደ እነ ይግረም ደጀኔ ጸጉራቸው እንዲያስተክሉ እናበረታታለን። በል ሰይፉ ደግሞ ይህን አለ ብለህ እናት ፓርቲን በፍርድ ቤት እንዳትከስ።